ኢየሱስ ክርስቶስ ጌታ ነው። አመሰግንሃለሁ ጌታ። እና ታላቁ የአሦር ከተማ የነበረችው ነነዌ በባቢሎናውያን በሜዶናውያን ሰራዊት ስር በወደቀችበት ጊዜ ሕዝቅኤል በዚያን ጊዜ የነበረ ሰው ነውና ከ722 እስከ 721 ድረስ እንደ before century ይላሉ ፈረንጆቹ፣ ዓመተ ዓለም የሚለውን ሀሳብ ማለት ነው። ከዚህ ጊዜ አንስቶ የእስራኤላውያን ታሪክ እየተለዋወጠ ሄዶ ነበር እና በ586 ኢየሩሳሌም ፈጽሞ ተደምስሳ ነበር። በዚህ ጊዜ ነው እንግዲህ በዙሪያቸው ሕዝቅኤል በዚህ ወቅት አገልግሏልና ከዚያም የሕዝቅኤል አገልግሎት እስከ 593፣ ማለት ይሄ ዓመተ ዓለም የሚለው ሀሳብ ወደ ኋላ ነው እየቀነሰ የሚሄደውና ያገለግል ነበር። የሕዝቅኤል መጽሐፍ የጻፈው ራሱ ሕዝቅኤል ሲሆን ሕዝቅኤል ከካህናት ቤተሰብ ሲሆን ከ1 እስከ 3 ያለው፣ በተለይ ምዕራፍ 1 እስከ 3 ያለውን ሀሳብ ብታዩት የካህን ቤተሰብ ነው። በወቅቱ የሚያገለግሉ ሰዎች የካህን ዘር ያላቸው የሌዋውያን ዘር የሆኑ ናቸውና ይሄ ሰው ሌዋዊ ነው፣ የካህን ቤተሰብ ነው እና ሕዝቅኤል ሀገሩን ብቻ አይደለም ያገለግለው፣ ከሀገር ውጭ ያለውን ሕዝብ ሁሉ ትንቢት ይናገር ነበር። ይገርማችሁ ዛሬ ይህን የሕዝቅኤልን ቃል ስናገር ለዚች ቤተክርስቲያን ብቻ ሳይሆን ለከተማው ጠቅላላ። እግዚአብሔር ይባረክ። እና ሕዝቅኤል ለራሱ እስራኤል ብቻ ሳይሆን በወቅቱ ለነበሩት ለባቢሎናውያንም ያገለገለ ሰው ነውና እግዚአብሔር የተባረከ የተባረከ። እንግዲህ መልእክቱ አጠር ሳረገው አራት ሀሳቦችን ይዟል የሕዝቅኤል መጽሐፍ። እነሱን አራቱን ተናግሬ ወደ መልእክት እሄዳለሁ። ኢየሱስ ክርስቶስ ጌታ። አራቱ ሀሳብ የእግዚአብሔር ሕዝብ በሕዝቡ ላይ የእግዚአብሔር ፍርድ በሕዝቡ ላይ ሊመጣ መቃረቡን፣ የኢየሩሳሌምን መያዝና መፍረስ መጀመሪያ ላይ ተነበየ። የሚገርማችሁ ትያዛለች፣ ትፈርሳለች። የእግዚአብሔር ፍርድ በሕዝቡ ላይ ሌላ ይመጣል ብሎ ተናገረ። የሚገርማችሁ እንደዛው ተያዘች፣ በ586 እስከ መጨረሻ ጠፋች። ህዝቡም ወደ ባቢሎን ተማረከ። ይሄ ሰውዬ እንግዲህ ከምርኮም በፊት በምርኮም ጊዜ ያገለገለ ሰው፣ ኢየሱስ ጌታ ነው። ከኢየሩሳሌም መውደቅ በኋላ ደግሞ እስራኤልን ለማጽናናት የተሰጠ መልእክትና መጽሐፉም መልካም እድል እንደሚገጥማት፣ እስራኤል ተመልሶ መልካም እድል እንደሚገጥማት፣ ሌላ እድል ለእስራኤል አለ ብሎ ተናገረ። By the way እግዚአብሔር በዚህ በቃል ውስጥ ሲናገር ለሀገር እንደተናገረው ለግለሰብም እንደዛ ነው። እስቲ አሜን በሉ እስቲ። አሜን በሉ እስቲ። እግዚአብሔር ሕዝቡን የጨቆኑትን፣ ኢየሱስ ያሳሳቱትን ልዩ ልዩ መንግስታትን የሚቀጣ ስለመሆኑ የተነገረ መልእክት። ህዝቡን የጨቆኑትን፣ ያሰቃዩትን፣ በወቅቱ በተማረኩበት ሰዓት ህዝቡን የጨቆኑትን ያሰቃዩትን ሰዎች ቀኑን ጠብቆ ይቀጣቸዋል ብሎ ነው የተናገረው። የሚገርማችሁ አንዳንድ ጊዜ አንድ ሰው ሲሳካለት፣ አንድ ጊዜ ዮናታን የተናገረው ነገር፣ ዮናታን በጣም ተቸግሮ እንደተማረ ተናገረና ልክ ስኬት ሲሆን ከዚህ ሀገር አጎት ነኝ፣ ከዚህ ሀገር አጎት ነኝ የሚል መጣ። እኔ እኮ 30 ዓመት 40 ዓመት እስኪሆነኝ ድረስ አጎቴን እንዴት አላውቅም? ሲሳካላችሁ እኮ ዘመዳችሁ ብዙ፣ ስትቸገሩ ግን ዞር ብሎ የሚያያችሁ የለም። በዚያን ጊዜ እስራኤላውያን በተማረኩ ጊዜ ሁሉ ነገር አጥተዋል። በጣም ጨቋኞች ነበሩ። እናንተ economically crisis ስትገቡ፣ በስራ በተለያየ ውድቀት ሲገጥማችሁ አብረው እኮ አፈር ብላ የሚሏችሁ እጅግ ብዙ ናቸው። ግን ቀን ጠብቆ እነዚህን እግዚአብሔር ይቀጣቸዋል። አሜን ትላላችሁ? አሜን ትላላችሁ? ኢየሱስ ክርስቶስ ጌታ ነው። እናንተ ከጌታ ጋር ተጣበቁ እንጂ የእግዚአብሔር እጅ ቀን ጠብቆ እናንተን ያነሳል። አራተኛው ሀሳብ ቤተ መቅደሱ የእስራኤል መውደቅ የእስራኤልን ወደ ቀድሞ ሁኔታ እንደሚመጣ ሕዝቅኤል ያቀረበው ስዕላዊ መግለጫ ነው። ቤተ መቅደሱ ተመልሶ እንደሚሰራ፣ እስራኤላውያንም ከሞቱበት ከወደቁበት በጦር ሜዳ ብዙዎቹ ሞተዋልና እንደገና እግዚአብሔር እንደሚያነሳቸው ተናገረ። ኢየሱስ ክርስቶስ ጌታ ነበረ። እግዚአብሔርን በመንፈሱ አወጣኝ፣ አጥንቶች በሞሉበት ሸለቆ መካከል አኖረኝ። ርዕሱ ሕዝቅኤል ምዕራፍ 37 ቁጥር 5 ላይ መጽሐፍ ለምትፈልጉ የእግዚአብሔርን ቃል ስሙ፣ በሕይወት ትኖራላችሁ። ምዕራፍ 37 ቁጥር 5 ላይ እንደው ኢየሱስ ክርስቶስ ጌታ እና የእግዚአብሔርን ቃል ስሙ፣ በሕይወት ምን ትላላችሁ? እስቲ በሕይወት እኖራለሁ በሉ እስቲ። ድገሙ እስቲ፣ ድገሙ እስቲ። ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ ነው። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽ አገባባችኋለሁ፣ በሕይወትም ትኖራላችሁ። የሚገርማችሁ እዚህ ቦታ ላይ የእግዚአብሔር እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶቹም በሞላበት ሸለቆ መካከል አኖረኝ። የእግዚአብሔር እጅ በላዬ ነበረ ይላል። የእግዚአብሔር መንፈስ ማለት ነው ሀሳቡ። የእግዚአብሔር መንፈስ በላዬ ላይ መጣ እንደማለት ነው። ይሄ ምዕራፍ 8 ቁጥር 2 ላይ ሄዳችሁ ስታነቡት የእግዚአብሔር እጅ የሚለውን የእግዚአብሔር መንፈስ ነው። አጥንቶች በሞሉበት ሸለቆ ውስጥ አኖረኝ። ኢየሱስ ክርስቶስ ጌታ ነው። ሸለቆውም በአጥንት ተሞልቶ ነበር። እጅግ ብዙ አጥንቶች በምርኮ የነበረው ሕዝብ በሙሉ ያመለክታል። ይሄ ሀሳብ ቁጥር 2 ላይ ሄዳችሁ ስታስቡ እጅግ ብዙ አጥንቶች ይላል። እስራኤላውያን አጠቃላይ ተማርከው ወደ ባቢሎን ሄደው ነበረ። ይሄ ማለት በምርኮ ያለው ሕዝብ ሁሉ ሞቷል ማለት ነው። አንዳንድ ጊዜ በእግዚአብሔር ቤት ውስጥ አለን፣ ግን ድምፁን አንሰማ። ከህልውናው ጋር encounter ኮንፈረንስ ሲመጣ ብቻ ተሟሙቀን እንሄዳለን። ዝም ብለን በደመነፍስ ግራ እንጋባለን። የምንሰራው ግራ እንጋባለን። Economically በጣም crisis ውስጥ ዓለም ይሄ መጣ፣ ይሄ መጣ፣ ይሄ መጣ ብላ ስትጨነቅ አብረን እንጮኻለን። የምናደርገውን አናውቅም። ዝም ብለን ግርግር ውስጥ ነው ያለነው። ልንገራችሁ፣ በጌታ በኢየሱስ እኛ ግን የዳንበት መዳን ከዚህ ሁሉ የተለየ ነው። እስቲ አሜን በሉ እስቲ። እስቲ አሜን በሉ እስቲ። ዝም ብለን በደመነፍስ የምንሄድ ሳንሆን ስንወጣ የምንሰማ፣ ስንገባ የምንሰማ፣ ስንኖር የምናውቀው፣ እንዴት እንደሚያኖር የምናውቀው፣ ስለ ነጋችን የምናውቅ፣ ስለ ዛሬያችን የምናውቅ፣ ወዴት እንደምንሄድ የምናውቅ ሰዎች ነን። ብዙ አጥንቶች በምርኮ የነበረው ሕዝብ በሙሉ ያመለክታል እና በጣም የደረቁ፣ ከሞቱ ብዙ ጊዜ የሆናቸው ለማለት ነው። የሚገርማችሁ እንደዚህ ይላል፣ በእነሱም አንጻር በዙሪያቸው አሳለፈኝ፣ እነሆ በሸለቆ ፊት እጅግ ብዙ ነበሩ፣ እነሆ እጅግ ደርቀው ነበር ይላል። እጅግ ምን ነበሩ? ብዙ ነበሩ ይላል። አጠቃላይ የእስራኤል ሕዝብ ምን ብሎ ነበር? ሞቶ ነበር። እጅግም ምን ብለው ነበር? ደርቀው ነበር። እናንተ ሰው 7 ቀን ሲሞላው ከሞተ በኋላ አይኑ እንትን ይላል ይላሉ። 7 ዓመት ሲሞላው አጥንት ብቻ ነው የሚገኘው። ተኬ ሰምተሃል? አጥንት ብቻ ነው የሚገኘው ይላሉ። እና እነዚህ ሰዎች ከሞቱ ምን ብለዋል? ቆይተዋል ማለት ነው። እናንተ ነገራችሁ ከሞተ፣ ኢኮኖሚያችሁ ከሞተ፣ አገልግሎታችሁ ከሞተ፣ ብዙ ነገራችሁ ከሞተ፣ በግርግር ብቻ ስትኖሩ የነበራችሁ ሰዎች ዛሬ እግዚአብሔር ታሪካችሁን ይቀይራል።
አሜን አሜን አሜን።
አምላኬ ምስክር ነው። በጾም ጸሎት ተንበርክኬ ነው እግዚአብሔር ይሄን ቃል
ሃሌሉያ።
እኔ ምክንያቱም ጉባኤ አከብራለሁ።
አሜን።
የተሰጠኝን ነገር በህይወቴ ልማዴ ነው። በቃ አክብሬ ነው በእግዚአብሔር ፊት የምጸልየው እና እግዚአብሔር ምን ትላለህ አልኩት።
አሜን።
ይህንን የተናገረ ከሞቱ ቆይተዋል አለ።
አሜን።
ዛሬ በጣም ብዙ ሰው ነገሩ ሲያለቅስ የኖረበት፣ ኢኮኖሚው ሲያለቅስ የኖረበት፣ ስራው ሲያለቅስ የኖረበት፣ አገልግሎቱ ሲያለቅስ የኖረበት፣ ዘመኑ ሲያለቅስ የኖረበት ከዛሬ ቀን ጀምሮ ይቀየራል። ያመነ ሰው ይቀየራል። እስቲ ቁሚ እስቲ፣ እስቲ ቁሚ እስቲ። አዎ፣ እስቲ ይቀየራል በይ እስቲ።
ይቀየራል።
እኔን እያየሽ ይቀየራል በይ እስቲ።
ይቀየራል።
አሁን በኢየሱስ ስም power አንቺ ላይ አሳ
አሜን አሜን።
Power ይለፍባት።
አሜን። አሜን።
ይህ ፓሲካንቶፓስ power ይለፍባት። ያገዳፓይነስ
አሜን።
Yes.
አሜን።
እሷ ላይ እሳት አልፏል።
አሜን።
ዋስ የሚገርማቸው ባትሪ እንደ ብሎ ሲበራባት ነው።
አሜን።
ያታኮናስ ኤይ ታካማስ።
ማካላባና ሃሌሉያ።
አንደኛ ነው ኢየሱስ።
አሜን።
እስቲ አንደኛ ነው በሉ እስቲ። አይሰማም፣ ይለቀቃል። መጽሐፍ ቅዱስ የያዘ እስቲ ከፊት ለፊቴ መጽሐፍ ቅዱስ የያዘ። Wow! አንደኛ ነገሥት ምዕራፍ 17 ቁጥር 17 እስከ 24 አንብብልኝ። አንደኛ ነገሥት ምዕራፍ 17 ከ17 እስከ 24። ፈጠን ብለህ ማይኩን ስጠው። እግዚአብሔር የተባረከ ይሁን። ቶሎ ብለህ እሷን ካነበብኩ በኋላ ወደሚቀጥለው እሄዳለሁ። እንዲገባችሁ እፈልጋለሁ።
መጸለይ አቅቶኛል። በጣም መንፈስ ተቀጣጥያለሁ። ግን የጌታ እሳት ከቃሉ ጋር እንዲገባባችሁ እፈልጋለሁ። ኢየሱስ ጌታ ነው። አይታችኋል። እነዚህ አጥንቶች ሁሉ የእስራኤል ቤት ሁሉ ናቸው፣ ከደረቁ ቆይተዋል። 17 ከ17 እስከ 24።
ከዛም በኋላ ትንፋሹም እስኪታጣ ድረስ ደዌው እጅግ ከባድ ነበር። እርሷም ኤልያስን የእግዚአብሔር ሰው ሆይ፣ ካንተ ጋር ምን አለኝ? ኃጢአቴንስ ታሳስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃልን? አለችው። ኤልያስም ልጅሽን ስጪኝ አላት። ከብብቷም ወስዶ ተቀምጦበት ወደ ነበረው ሰገነት አወጣው፣ በአልጋውም ላይ አጋደመው። ወደ እግዚአብሔርም አቤቱ አምላኬ ሆይ፣ ልጇን በመግደል ይህችን ትቀልበኝ የነበረችቱን ባልቴት እንዲህ ደግሞ አስጨነካትን ብሎ ጮኸ። ብላቴናውም ላይ ሶስት ጊዜ ተዘረጋበት። ወደ እግዚአብሔርም አቤቱ አምላኬ ሆይ፣ የዚህ ብላቴና ነፍስ ወደ እርሱ ትመለስ ዘንድ እለምንሃለሁ ብሎ ጮኸ። እግዚአብሔርም የኤልያስን ቃል ሰማ፣ የብላቴናውም ነፍስ ወደ እርሱ ተመለሰች፣ እርሱም ዳነ።
እግዚአብሔር ይባረክ። ኢየሱስ ጌታ ነው። ሴቲቷ ኤልያስን ትመግባለች። እየመገበች ግን ምን አለች? ልጇ ሞተ። ኢየሱስ ጌታ ነው። የሚገርማችሁ ይሄ ቃል መጽሐፍ ቅዱስ ኤልያስ እንደኛ ሰው ነበረ የሚለው። እስቲ እንደኛ ምን ነበረ?
ሰው ነበር።
ድገሙ እስቲ፣ ድገሙ እስቲ።
ሰው ነበር። ሰው ነበር።
እና ብላቴናው ድንገት ሞተ። እግዚአብሔር ከሱ ጋር መኖሩን የምታውቁት፣ ይሄ እግዚአብሔር በአንድ ሰው ውስጥ መስራቱን የምታውቁት፣ ሄደ አቀፈው፣ ነፍሱ ተመለሰች። በጣም የሚገርመው ነገር ትንቢተ ዘፍጥረት ምዕራፍ 3 እንደገና እግዚአብሔር ሰውን ከሁለት ነገር ሰርቶታል፣ ከአፈርና ከእስትንፋሱ አይደል? ከአፈር ሰራው፣ እስትንፋሱን ጨመረበት። እግዚአብሔር ይባረክ። ኢየሱስ ጌታ ነው። ስለዚህ እስትንፋሱን ሲወስድ ልጁ ሞተ። ስለዚህ ኤልያስ ጋር ምን አለ? የእግዚአብሔር እስትንፋስ መለሰና ገባበት። እንደገና በህይወት ቆመ። እግዚአብሔር ይባረክ። ኢየሱስ ጌታ ነው። እንደገና እናንተ እግዚአብሔር በኤልያስ የዚችን ሴት ነፍስ ነው የመለሰው። የዚች ሴት ልጅ ነፍስ መለሰ። እዚህ ቦታ ላይ እነዚህ የእስራኤል ቤቶች ሁሉ ሞተዋል። ከሞቱ ምን ብለዋል? ቆይተዋል ይላል እዚህ ቦታ ላይ። እግዚአብሔር ይባረክ። ኢየሱስ ክርስቶስ ጌታ ነው። ቁጥር 3 ላይ እንደዚህ ይላል፣ እርሱም የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ እግዚአብሔር አንተ ታውቃለህ አልኩት ይላል። ቁጥር 4 ላይ እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህ በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ምን በሉ? ስሙ። እግዚአብሔር ይባረክ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔርን ቃል ምን በሉ? ሃሌሉያ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ በላቸው፣ እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወት ትኖራላችሁ፣ ጅማትን እሰጣችኋለሁ፣ ስጋንም አወጣባችኋለሁ፣ በእናንተ ላይ ቁርበትን እዘረጋባችኋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወት ትኖራላችሁ፣ እኔ እግዚአብሔር እንደሆንሁ ታውቃላችሁ። አራት ነገር እኮ ነው የሚገርማችሁ፦ ጅማት፣ ስጋ፣ ቆዳ፣ እስትንፋስ። የሚገርመው ሁሉ ነገሩ ነው የሞተው። ዛሬ በእግዚአብሔር ቤት ውስጥ ያለ ሰው ያልሞተ ነገር የለውም። አገልግሎት ሞቷል። ኢኮኖሚ ሞቷል። መንፈሳዊ ሕይወታችን ራሱን ለመኖር ከእግዚአብሔር ጋር ያለን መኖር ሞቷል። Social acceptance ኣችን፣ እርስ በርስ እንኳን ያለን ማህበራዊ ኑሮ ሞቷል። በጣም ብዙ ነገር ነው የሞተው። ግን እግዚአብሔር ይህንን አድሳል። እስቲ በእኔ ላይ ያድሳል በሉ እስቲ። በቤተ ክርስቲያኔ ያድሳል በሉ እስቲ። በአገልግሎቴ ያድሳል በሉ እስቲ። በዘመኔ ያድሳል በሉ እስቲ። በሀገሬ ያድሳል በሉ እስቲ። Wow፣ ያድሳል በሉ እስቲ። ይሄን ሁሉ የሚያደርግ አለው እግዚአብሔር። የእግዚአብሔርን ቃል ስሙ፣ በሕይወት ትኖራላችሁ። እግዚአብሔር በሕይወት ሲያኖር ጅማት ይጨምራል።
ሃሌሉያ።
ጅማት ማለት እኮ ይሄ absorption process፣ ምግብ በልተን እዛ ጋር ካልተፈጨ፣ አሁን እኮ የእግዚአብሔርን ቃል እንሰማለን፣ አዋህደን ወደ ተግባር የምንቀይረው ነገር የለም። አንዳንዱ የእግዚአብሔር ቃል እዚህ መሬት ይሆናል። አንዳንዱ ደግሞ አልፎ ይሄዳል። አንዳንዱ እዚህ ደረታችን ላይ ይመጣል። ከልባችን ጋር እየደረሰ አይደለም። ልባችን ጋር ይኸው አሁን አራት አይነት የምግብ ውህደቶች አሉ። እዚህ ጋር አፍ አለ፣ እዚህ ጋር ጨጓራ ላይ፣ ትንሹ አንጀት ላይ፣ ትልቁ አንጀት ላይ አራት ቦታ ያልቃል። እዚህ ጋርም ይሄንን ነው እግዚአብሔር እየተናገረን ያለው። ቃሉ ገብቶ ከህይወታችን ጋር ምን አላለም? አልተዋሃደም። መጽሐፍ ቅዱስ የእግዚአብሔር ቃል በሚሰሙት ላይ እንደሚገባ ስላልተዋሃደ አልጠቀማቸውም። እግዚአብሔር ይባረክ። እንደሚገባ ስላልተዋሃደ ምን አላላቸው? ለሰሙት ግን በእነሱ ላይ 30፣ 60፣ 100 እጥፍ ምን ይላል? ያፈራል።
አሜን።
እናንተ መስማታችን፣ እኔ ቅድም ነገርኳችሁ እኮ፣ የተማርኩት ቃል ሰማሁት፣ አዋሃድኩት፣ ከህይወቴ ጋር አገናኘሁት።
ሃሌሉያ።
በተግባር ይሄ ቃል እንደሚቀይር አመንኩት። እስቲ እንደሚቀይር አመንኩት በል እስቲ።
እንደሚቀይር አመንኩት።
እኔ ምን ያክል እንደተረዳችሁ አላውቅም።
ሃሌሉያ።
የእግዚአብሔር ቃል እኛ ክርስቲያን ማለት እኮ ከዚህ ዓለም ካለው ሕዝብ እጅግ የተለየ ነው። ጌታ ኢየሱስ ምስክሬ ነው።
አሜን።
እኔ የምነግራችሁ ከገባችሁ የተለየ ነው የኛ። ይሄን ሲገባን አይናችን ሲገለጥ by the way ቅድም እየጸለይ ይሄንን እኔ አሁን የተናገርኩትን አይንሽ ሲከፈት bright ስታይ አይቻልም።
አሜን።
ነግሬዋለሁ ለ prophet፣ እጅግ አደገኛ dimension ውስጥ
አሜን። ሃሌሉያ።
የሚገርም የእግዚአብሔር ክብር
አሜን። አሜን። አሜን።
ልጆችሽ ላይ፣ ትንሹ ላይ፣ ትንሹ ላይ እግዚአብሔር ምስክር ወደቀ።
አሜን። አሜን።
በእውነት ይኸው ጀርባዬን ከብዶኛል፣ ራሴን ከብዶኛል፣ እጄን ከብዶኛል። ጌታ የተባረከ ይሁን። እና በእነዚህ አጥንቶች ላይ ጅማት አስገባለሁ አለ እግዚአብሔር። ቆዳ አስገባለሁ አለ። ስጋ አስገባለሁ አለ። እስትንፋስ አስገባለሁ አለ። እስትንፋስ ዝም ብሎ ንፋስ መሰላችሁ እንዴ? የእግዚአብሔር ሕልውና ይገባብሃል እኮ ነው። ኤዳ ካፓይስ አንተ ሌላ ሰው ትሆናለህ እኮ። ትናንት ከነበርክበት ትወጣለህ ማለት ነው። እናንተ ትንፋሽ አስገባባችኋለሁ ሲል የእግዚአብሔርን ክብር ነው የሚያስገባባችሁ።
ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው። ያንተ የህይወት process ይቀጥላል ማለት ነው። ጅማት አስገባባለሁ ሲል እስቲ የገባው ሰው የቆመ የህይወት process ይቀጥላል ማለት ነው።
አሜን። አሜን። ሃሌሉያ።
መስራት አቁመ ከሆነ፣ ግራ ተጋብተ ከሆነ፣ ነገር ግራ ተጋብተ ከሆነ ከዛሬ ቀን ጀምሮ ያንተ ነገር ይቀጥላል ማለት ነው።
አሜን። Wow.
ዲዳፖላስ ያገደፓይነስ አይሪፓገውባደፓባባው እና ከዚያ በኋላ እነዛ ደርቀው ብዙ ዘመን የቆዩት አጥንቶች አጥንት ከአጥንት ጋራ መገጣጠም ጀመረ ይላል ሕዝቅኤል።
አሜን።
ልክ ሲገጣጠሙ ቆቆቆቆቆቆቆቆቆቆቆ ይላል። ነገርህ እንደዚህ መገጣጠም ይጀምራል። እስቲ አሜን በሉ እስቲ። ነገርህ እንደዚህ መገጣጠም ይጀምራል። በል እስቲ።
Thank you.
አንዳንድ ሰው ጸሎት ርዕስ አሁን እስቲ ምን እንዲመለስልህ ትፈልጋለህ ብትሉ 20 ይደረድርላችኋል። አልገጣጠም ብሎ ማለት ነው። ዛሬ ግን ይህን ቃል ከህይወታችሁ ጋር ካዋሃዳችሁ ነገራችሁ እንደዚህ መገጣጠም ይጀምራል። ነገሬ እንደዚህ መገጣጠም ይጀምራል። በል እስቲ። እኔ እሳት እናንተ ላይ እየበራ ነው ማየው። እሳት እናንተ ላይ እየበራ ነው ማየው። ነገር እየተቀየረ ነው ማየው። ቀንበር እየተሰበረ ነው ማየው። ጨለማ እየተሰበረ ነው ማየው። አይደዳ ሎ ሎ ሎ ሎ ሎ። ፓ ፓ ፓ ፓ ፓ። Power, power of God, power of God.
Thank you.
ይዳ ፓዳስ ኢዳ ካፓያዳስ አይተካፓስ። ኢየሱስ ጌታ።
አሜን።
እንደ እግዚአብሔር ያለ ማንም የለም። እስቲ እንደ እግዚአብሔር ያለ በሉ እስቲ። እና አጥንቶቹ ከአጥንት ጋር ሲገናኙ ድምፅ ሆነ ይላል። አጥንት ከአጥንት ጋር ተገጣጠመ ይላል።
አሜን።
ያ 20 ርዕሳችሁ እናንተ ይህንን ቃል ከሰማችሁ ጀምሮ እየመቶ ግጥም። ለምሳሌ የልጆች ጨዋታ አይታችኋል። እዚህ ጋር ስክት ስክት የ diamond ጨዋታ ስክት ስክት እንደሚል ነገራችሁ ይሄን ቃል ካመናችሁ መቶ ስክት መቶ ግጥም፣ እስኪ ግጥም አለ በሉ እስቲ። ነገሬ ራሱ ተሰካካ በሉ እስቲ። ድገሙ እስቲ። በዚህ ምሽት እግዚአብሔር እንደዚህ ያደርግላችኋል። በዚህ ምሽት እግዚአብሔር እንደዚህ ያደርግላችኋል። ኢየሱስ ክርስቶስ ጌታ ነው። ከመገኘቱ የተነሳ ድምፅ ሆነ። ዛሬ በሕዝቡ በእግዚአብሔር ሕዝብ በእናንተ መካከል ከመገኘቱ የተነሳ ይህ ይሆናል፣ ይህ ይሆንላችኋል፣ ይህ ይሆንላችኋል አላቸው። ሕዝቅኤል ይህን ከተናገረ በኋላ እንደዚህ አላቸው፣ እኔ እግዚአብሔር መሆኔ ታውቃላችሁ። ዛሬ ልንገራችሁ፣ እግዚአብሔር ቃሉን ስሙ፣ በሕይወት ትኖራላችሁ። በጣም ብዙ ያነከሱ ሰዎች ተመልሰው ሲቆሙ ያሳያል። ምን ማለት እንደው ታውቃላችሁ? አንድ ጊዜ ኤልያስ እንደዚህ አለ። በቀርሜሎስ ተራራ ላይ፣ ኤልያስ ማለት የስሙ ትርጉም እግዚአብሔር የኔ አምላክ ነው ማለት ነው። እስቲ እግዚአብሔር የኔ አምላክ ነው በሉ እስቲ። የሚገርምህ እግዚአብሔር እንደዚህ አለኝ፣ እነዚህ ቤቶች አጠቃላይ የእስራኤል ቤት ናቸው አለኝ። ተስፋ ቆርጠዋል አለኝ። ተስፋቸው ከዚህ በኋላ ይታደሳል አለኝ። ሁለት ነገር ተናግሬ ልጨርስ። ሁለት እጸልያለሁ። ሕዝቅኤል ምዕራፍ 37 ቁጥር 12 ላይ እንዲህ ይላል፣ መቃብሮቻችሁን እከፍታለሁ፣ ከውስጣቸውም አወጣቸዋለሁ። ምን ማለት ነው? እስራኤላውያን በጦር ሜዳ በምርኮ ሞተዋል። አብዛኛዎቹ ሞተዋል። እግዚአብሔር እንዲህ አለ፣ ከሙታን መካከል እናንተ ሕያዋን ስለሆናችሁ አወጣችኋለሁ። ጌታ ኢየሱስን እኮ በጣም ብዙ ሬሳ ሙታኖች በሞተበት ቦታ ነው አይደል? አንድ ሬሳ አድርገው የገደሉት የተቀበረው እንደ ማንኛውም ሙት ማለት አይደል? ብዙ መቃብር አለ የትም ቦታ ምድር ላይ፣ እንደ ማንኛውም መቃብር ነው እሱም የተቀበረው። እስራኤላውያን በምርኮ ምድር እንደዚህ ሞተዋል፣ በጦር ሜዳ በምን፣ ከሙታን መካከል አወጣችኋለሁ አላቸው። እኔ አንድ ነገር ልንገራችሁ ዛሬ revelation word ነው፣ መገለጥ ነው። በጣም ብዙ ህዝብ ሀገራችን ላይ ሞተዋል። Economically ሞተዋል። በሰላም ማጣት ሞተዋል። ተስፋ በመቁረጥ ሞተዋል። በብዙ ነገር በመንፈሳዊ ነገር ሞተዋል። እናንተን ግን ተስፋ ከመቁረጥ ህይወት ወደ ተስፋ ባለው ህይወት ከሙታን መካከል አወጣችኋለሁ ይላል። እስቲ ወጥቻለሁ በሉ እስቲ፣ ድገሙ እስቲ። እንደዚህ ያለ እግዚአብሔር በገዛ ምድራችሁም አኖራችኋለሁ። ይህ ማለት ሁለት ነገር ነው። አንደኛ የተስፋ ምድራቸው የእስራኤል ሀገር ነች። ሁለተኛ ለእኛ ለዘላለም የምታኖረን አዲሷ ኢየሩሳሌም። እግዚአብሔር በሕይወት ትኖራላችሁ ሲል፣ ቃሌን ስሙ ሲል በጣም የሚያስገርም ነገር ነው። አንደኛ የህይወት ተሃድሶ ያደርጋል። እግዚአብሔር የተባረከ ይሁን። ምን ማለት እንደሆነ ልንገራችሁ። እስራኤል እንደገና በሀገር መተከሏን ያሳያል። እንደገና ተበታትነዋል፣ ሀገር የላቸው። ዛሬ ብዙዎቻችን በዚህ ምድር እንኳን የመኖር ጉዳይ ተስፋ ቆርጠናል። በዚህ ምድር እንኳን የመኖር ጉዳይ፣ ከዚህ በኋላ ተስፋችሁ እየታደሰ ይሄዳል። እስቲ አሜን በሉ እስቲ። የገባው ሰው እስቲ። ተማሪዎች አሁን ከዚህ በኋላ ስራ አናገኝም፣ እንደዚህ አናገኝም፣ እንደዚህ አናገኝም እያሉ ተስፋ ይቆርጣሉ። ሀገር የለም። እግዚአብሔር ምስክሬ ነው። በምድር ላይ ለእናንተ ተስፋ ይለመልማል። እስቲ ለእኔ ተስፋ ይለመልማል በሉ እስቲ። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን።
Thank you, Father.
እግዚአብሔር የተባረከ ይሁን። እስራኤላውያን እስትንፋስ አልነበራችሁም፣ እስትንፋስ አገባባችኋለሁ ማለት መንፈሴን በእናንተ ላይ አመጣለሁ ሲል ምን ማለት ነው? Restoration። ክብሩ ሲመጣ ምንድን ነው የሚያመጣው? ተሐድሶ በል እስቲ። እግዚአብሔር በሀገራችሁ በስራ በተለያየ ነገር እናንተን በኢኮኖሚ ከመባረክ በላይ ተሐድሶ አደርጋለሁ ይላል። ቃሌን ስትሰሙ እግዚአብሔር እንዲህ አለኝ፣ አንደኛ በምድር ያላችሁ ኢኮኖሚ፣ በስራ፣ በአገልግሎት፣ ድምፁን በመስማት፣ ከእግዚአብሔር ጋር በመኖር እዚህ ሞት ከሆነው ምድር ክብሩን እንገልጣለን። የእግዚአብሔርን እጅ እንጠራለን። አሜን በሉ እስቲ።
አሜን በሉ እስቲ። እግዚአብሔር የተባረከ ይሁን። እና ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 9 እስከ 10 ላይ ለንፋስ ትንቢት ተናገር አለ። ንፋስን ጠራ፣ እስራኤላውያን እንደገና ቆሙ ይላል። ይህ ማለት እግዚአብሔርን እነዛ የደረቁ ተስፋ የቆረጡ ሰዎችን ሙሉ ተሐድሶ አደረገ ማለት ነው። ጌታ ይባላል። በደንብ ለመናገር ሰዓቱ ጊዜው እናንተ በደንብ በጊዜ አልመጣችሁምና ሌላ ጊዜ በደንብ አስተምራለሁ። አስተማሪም ነኝ። እግዚአብሔር ይባረክ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ አሜን በሉ እስቲ። እስቲ አሜን በሉ እስቲ። እናመሰግንሃለን። ክብር ለአንተ ይሁን። ከዚህ ቦታ ላይ ኃይለኛ እግዚአብሔር ክብር አለ። ምን አየው መሰላችሁ? ነው እግዚአብሔር ምስክሬ ነው። አንድ ጊዜ እኔ የሰበኩት በረዶ ሲዘንብ አለ፣ እየተቀየረ ኮከብ ሲሆን አየዋል። ይሄ የመጣ የእግዚአብሔር ቃል ነገራችሁን ይቀይራል። እስቲ ነገር የተቀየረ በሉ እስቲ፣ ድገሙ እስቲ። ወንበር ሰብሰብ ሰብሰብ አድርጉና ቆመን እናመልካለን። ማንም ብዙ ሰው በእግዚአብሔር እሳት ስለሚነካ ክብር ለአምላካችን።
ሃሌሉያ! ሁሉም ሰው ያመልካል። ሃሌሉያ! እግዚአብሔር ነገሩን እንደሚቀይርለት እያመንን ሃሌሉያ። ኦ፣ ድሉ የአምላካችን ነው፣ ድሉ የጌታችን ነው፣ ድሉ የአምላካችን። ተንቀሳቀሱና ድሉ ድሉ የአምላካችን ነው፣ ድሉ የጌታችን ነው፣ ድሉ ድሉ የጌታችን፣ ድሉ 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 የአምላካችን ነው፣ ድሉ የጌታችን ነው፣ ድሉ ድሉ የጌታችን ነው። ሰልፉ ሲበዛ ፈራሁኝ ብዬ አምላኬን ጠየቅ ምን ላድርግ ብዬ።